ዘካርያስ አምደ ብርሃን ከተጻፈው እምዬ ምኒልክ ስብዕናና ስራዎቻቸው ከሚለው መጽሐፍ ላይ ምኒልክና ዲፕሎማሲ የሚለውን ርዕስ እናያለን። ምኒልክና ዲፕሎማሲ። የምኒልክ ዲፕሎማሲያዊ ግንኙነቶች በብዙ ጸሐፊዎች በአድናቆት ተዘግበዋል። ምኒልክ ከሀገር ውስጥ ልዑል እስከ ደሃ ግለሰብ፣ ከተማረ እስካልተማረ፣ ከከተማ ሰው እስከ ገጠሩ ገበሬ፣ ከሀገር ውጭ ከፈረንሳይ፣ እንግሊዝ፣ ጀርመን፣ ራሻ፣ ኢጣሊያና አሜሪካ ከመሳሰሉት ሀገሮች ጋር ጠንካራ ዲፕሎማሲያዊ ስራዎችን በትዕግስት፣ በብልሃት፣ በማስተዋልና ሰጥቶ በመቀበል ስሌት ይፈጽሙ ነበር። አንደርዜ ባርትንስኪ ዮአና ማንቴል ኔችኮን ይህንን የሚኒሊክ ባህሪና ችሎታ አንስቶ ሲጽፍ ምኒልክ ስልጣን የመያዝ ዓላማውን ከንጉሠ ነገሥቱ ጋር በግልጽ ሳይጋጭ ጊዜ ሰጥቶ ሊደርስበት ነው ያቀደው ብሏል። ምኒልክ ይህን ችሎታቸውን የብልሃት እቅዳቸውን አጠናክረው ገፍተውበት ነበር። በዚሁ ጊዜ ከውጭው ዓለም ጋር አያሌ ግንኙነቶች ቋጭተዋል። የውጭ አገር ጠበብትን ማስጠጋት ይወድ ነበር ሲል ጽፏል። አንድርዜ ባርትንስኪ የኢትዮጵያ ታሪክ መረጃዎችና የውጭ አገር ጎብኚዎች ስለ ሚኒሊክ በሰጡት አስተያየት የአስተሳሰቡ አድማስ ሰፊና ከፍ ያለ ችሎታ ያለው ቆራጥና ጥበበኛ የፖለቲካ ሰው ሆኖ ግን ሊጨክንም የሚችል ሰው እንደሆነ በመስማማት ያረጋግጣሉ። ባርትንስኪ እንደሚለው ምኒልክ ወደሚፈልገው ግብ ለመድረስ በአመዛኙ ከኃይል ይልቅ ዲፕሎማሲያዊ መንገድ ጥበብን፣ ትዕግስትን መጠቀም ይመርጣል። ይሁን እንጂ ምኒልክ አስፈላጊ ሆኖ የተገኘ ሲመስለው የመሳሪያ ኃይል መጠቀምም ያውቃል ብለዋል። ዳግማዊ ምኒልክ በዲፕሎማሲ ረገድ ከፍተኛ ችሎታ የነበራቸው ሰው ነበሩ። ይህንንም ችሎታ ያገኙበት ከቤተሰባቸው፣ ከአስተዳደጋቸውና ከአካባቢያቸው ነበር። ዳግማዊ ምኒልክ እንደ አያታቸው ንጉሥ ሳህለ ሥላሴ ከውጭ አገር መንግስታት ጋር በተለያዩ ወቅቶች የተለያዩ ስምምነቶችን ይፈጽሙ ነበር። ምኒልክ የዓለም ፖለቲካን ጠንቅቀው የሚያውቁ ታላቅ ሰው ነበሩ። ለምሳሌ ከሩሲያ መንግስት ጋር የፈጠሩት ጠንካራ ግንኙነት የዓለምን የ colonization ታሪክ አብጠርጥረው ያወቁ ሰው መሆናቸውን ያሳያል። በጊዜው ከሩሲያ ጋር የመሰረቱት ዲፕሎማሲያዊ ግንኙነት ሌሎች የአውሮፓ ሀገራት በነበራቸው የመስፋፋት ህልም የተነሳ የነበረው አለመተማመን ያስከተለውን ችግር ለማስታገስ ያለመ ነበር የሚሉ ሰዎች አሉ። ይህ እርምጃ ብልህነታቸውን፣ አርቆ አሳቢነታቸውንና ለሀገራቸውና ለሕዝባቸው ያላቸውን ቀናኢነት ያሳያል። ምኒልክ በ1868 ጀምሮ የአውሮፓ ሀገራት ያሳዩትን ከፍተኛ የመስፋፋት እንቅስቃሴ በማስተዋል የሩሲያውያንን የ1893 ዓ.ም. ዲፕሎማሲያዊ ግንኙነት በከፍተኛ ክብርና ጉጉት ተቀብለዋል። ከ1893 እስከ 1993 ዓ.ም ከ1000 በላይ ሩሲያውያን በአማካሪነት ወደ ኢትዮጵያ መጥተዋል። በዚህ ጊዜ ነው ታዋቂዎቹ አሌክሳንደር ቦለታቪችና ታዋቂው ገጣሚ ኒኮላይ ጎሊሞቭ ኢትዮጵያን የጎበኙት። የሚኒሊክ ደግነት በዲፕሎማሲያዊ ግንኙነት ከፍተኛ ጥቅም አስገኝቶላቸዋል። ሚኒሊክ እንግዳ ተቀባይ ናቸው። እንግዳ ሲቀበሉ ግን ዋና መስፈርታቸው እንግዳቸው በሀገራቸው የውስጥ ጉዳይ እንደማይገባና ድንበራቸውን የማይደፍር መሆኑ እንደሚገባው በጽኑ ያምናሉ። ለምሳሌ ያህል የአሜሪካውያንን ልዑካን በአዲስ አበባ በተቀበሉበት ጊዜ የተናገሩት የእንግዳ ተቀባይነታቸው አንድ ማሳያ ነው። ንጉሴ እንዲህ ጽፈውታል። ሚስተር ኤሊስ ከንጉሥ ዘንድ በነበረ ጊዜ የአሜሪካንን ባንዲራ እያውለበለበ የሚመጣ የመንግሥት ልዑክ ቡድን እንዳለ ለንጉሡ ነግሯቸዋል። ንጉሡም በጉዳዩ ተደስተው በእግዚአብሔር ፊት እቀበላቸዋለሁ፣ ከግዛቴ ቆርሰው ለመውሰድ ከማይመኙ አገሮች ሁሉ ግንኙነት ለመፍጠር የምናፍቀው ነገር ነው ማለታቸውን ኤሊሲ ተናግረዋል። ምኒልክ በተለመደው ዲፕሎማሲያዊ መንገዳቸው ሰዎች ከተለያዩ ቦታዎች በሚመጡበት ጊዜ በእንግድነት ይቀበሏቸው ነበር። ለሀገራቸውና ለእንግዶቹ ክብር እንዲሁም እንግዶቹ ለወከሉት አገርና ሕዝብ ክብር ሲባል የመንግሥት ስርዓትን ያሟላ ግብዣ ያደርጉላቸው ነበር። የሚኒሊክ እንግዳ ተቀባይነት ከሀገራቸው ቱባ ባህል የሚቀዳ እንጂ በድንገት በሚኒሊክ ባህሪ ውስጥ ዘልቆ የገባ አይደለም። ንጉሴ ይህን ሐሳብ እንዲህ አቅርቦታል። በ October 16 ቀን የአቢሲኒያን ድንበር አቋርጬ ከገባው ጊዜ ጀምሮ የንጉሥ ምኒልክ የክብር እንግዳ ነበርኩ። ከኔ ጋር አብረውኝ የሄዱት የእህቴ ልጅ ካርሎስ ኤልሶ ስታርንስ፣ ጸሐፌ ካፒቴን ቢንቶ ሲልቫን፣ የጥበቃ አጃቢና ሌሎችም ሁለት ሰራተኞች ነበሩ። ለእኛ ምቾትና እንክብካቤ ሲባል አስፈላጊው ሁሉ ነገር ተደርጎልናል። ለማረፊያችንም የተለየ ግቢ ተዘጋጅቶልናል። ንጉሡን መጀመሪያ ያገኘኋቸው አስጠርተውኝ ነው። በዚያ ግንኙነት ያነጋገሩኝ ለብቻ ነው። በሁለተኛው ጊዜ የተገናኘነው ለእኔ በተጣለው ግብር ላይ ነበር። መኳንንቶችን ጨምሮ 7000 የሚሆኑ ዜጎች ጥሬ ስጋ ሲበሉ ለእኔም የተለመደ የአሜሪካ እራት ተዘጋጅቶልኝ ነበር። ሚኒሊክ የተዋቡ የጥበብ ሥራዎችን የሚያደንቁ ሰው ነበሩ።
አሜሪካኖችን በአዳራሹ በጋበዙበት ወቅት የተመለከቱትን እንዲህ ጽፈውታል። የአዳራሹ ግድግዳዎች የንግሥተ ሳባን ታሪክ በተመረኮዘ የተዋቡ ስዕሎች አሸብርቋል። በእራት ላይ ዋናው አሳላፊ ንግግር አሰምቶ ያ ሁሉ መኳንንትና ሕዝብ ሞቅ ያለ ጭብጨባ አደረገ። ከዛ ንግግር ውስጥ ያስኳት አሜሪካን የምትሏን ቃል ብቻ ነበር። ንጉሡ እጃቸውን ከታጠቡ በኋላ መጋረጃዎቹ ግራና ቀኝ ተከፈቱ። ንጉሡ እኔን ከሁሉም መኳንንቶች ጋር አስተዋወቁ። ከዚያም ንግግር እንዳደርግ ተጋበዝኩ። እኔም በበኩሌ ስናገር በሞንሮ ፍልስፍና ወይም አስተምህሮ የእኛ የአሜሪካን መመሪያ አሜሪካ ለአሜሪካውያን የሚል እንደሆነ ሁሉ የእናንተን መመሪያ በቅርብ ጊዜ ውስጥ እንደ ሚኒሊክ አስተምህሮ ወይም Menelik's doctrine አፍሪካ ለአፍሪካውያን፣ አውሮፓ ለአውሮፓውያን እንዲሆን ተስፋ አድርጋለሁ አልኩኝ። ሚኒሊክ ከኢጣሊያ ጋር ያደረጉትን እልህ አስጨራሽ ድርድር የሚኒሊክን ብልሃት፣ ጥበብና ከሁሉም በላይ ትዕግስትን ያሳያል። ለምሳሌ በውጫሌ ውልም ሆነ ኢትዮጵያና ኢጣሊያ ባልተግባቡበት አንቀጽ 17 ትርጉም የሚኒሊክን ትዕግስት ከማይበገር ስብዕና ጋር ቀላቅሎ የተመለከተ ሚኒሊክ ምን ያህል አስደናቂ መሪ እንደነበሩ ያያል። ከመልእክተኛው ኮንት አንቶኔሊ ጋር ሲነጋገሩ ያሳዩት ትዕግስት ገራሚ ነበር። እኔ ያጠፋሁ ነገር የለኝም። በ17ኛው ክፍል ያለው ውላችን ኢትዮጵያ በኢጣሊያ ጥግ ትኖራለች የሚል ነገር እንኳን በእውኔ በሕልሜም አላሰብኩም ብለው ተናገሩ። በዚህ ክፍል ውስጥ ጽናት ከትዕግስት ጋር ተፈትለው የተሰናሰኑ መሆናቸውን አንባቢው ሊያስተውል ይችላል። ሚኒሊክ ከታላቁ ትዕግስታቸው፣ ብልሃታቸው፣ ትህትናቸውና ፍቅራቸው የሚወጣው ልዝቡ ተፋጅ እሳት የመሰለ ጽናታቸውና እዚህ ጽናታቸው ውስጥ እንደ እሳት እየተንቦገቦገ የሚወጣው ቁርጠኛ ውሳኔ ሌላውም አስገራሚ ባህሪያቸው ነው። አጼ ምኒልክ ግን አንድ ጊዜ በተናገሩት ቃል ኢትዮጵያ ምንም ቢሆን በሌላ መንግስት ጥግ አትኖርም፣ በፍቅር እንኑር ትሉ እንደሆነ የዚህን ሀገር ልቀቁ፣ መልቀቃችሁንም ለድፍን አውሮፓ ነገሥታት አስታውቁ ብለው አስጨንቀው ያዙ ይሉናል ደራሲ አፈወርቅ ገብረ ኢየሱስ። ምኒልክ በ17ኛው አንቀጽ ምክንያት በአውሮፓ ያሰራጩት ወሬ በአስቸኳይ መስተባበል አለበት ሲል የኢጣሊያን መልእክተኛ ለማስገደድ ሞክሮ ነበር። ኮንት አንቶኔሊ ግን የተዋዋልነውም ውል ለ5 ዓመት ብቻ ነው። አሁንም ይኸው ከአምስቱ ዓመት ሁለቱ አለፈ። እንግዲህ 3 ዓመት ነው የቀረንና ከፋም በጀም ይኸው ውላችን እንዳለ ሶስቱን ዓመት ይለፍ አለ። አጼ ምኒልክ ግን ነገሩ ሳይጎላ እንዲህ ባጓጉል እንኳን 3 ዓመት 3 ቀንም ቢሆን አያድርና ይልቅስ አሁን ቶሎ ነገሩ ይለቅ ብለው ሰቀዘው ያዙ። ሚኒሊክ ትዕግስት የሚያሳዩት ከሀያላን መንግስታት ጋር በሚጋጩበት ጊዜ ብቻ አይደለም። በሀገር ውስጥ የሚገጥሟቸውን ፈታኝ ሁኔታዎች በትዕግስት መፍትሄ ያበጁላቸው ነበር። አንድ ጊዜ የጎጃሙ ንጉሥ ተክለ ሃይማኖት የንዋጋ መልእክት በላኩባቸው ጊዜ አጼ ተክለ ጊዮርጊስና ከአጼ ዮሐንስ ጋር ያደረጉትን ከንጉሥ ተክለ ሃይማኖት ጋርም አድርገዋል። እንዲያውም የቶሎ እንዋጋ ሐሳብን ሲነቅፉ ተክለ ጻድቅ መኩሪያ የሚኒልክን ሐሳብ አድንቀው እንዲህ ብለው ጽፈዋል። ንጉሥ ምኒልክም መኳንንቱን ሰብስቦ ቃሉን ሰምቶ አዘነ። የንጉሥ ተክለ ሃይማኖት ቤት የጎበዝ መካር ነው እንጂ የሽማግሌ መካር የለበትም አለ። ከዚህ በኋላ ለመልእክተኞቹ 20 20 ብር ሰጥቶ እኔ በጉልበቴ በሰራዊቴ እንዳንተ አልመካም፣ ጉልበቴ ክርስቶስ ነው። ቢሆንም እንታረቅ፣ ሕዝብ አይለቅ፣ ግድ ያልክ እንደሆነ እንደመጣህ እቆይሃለሁ ብለው የጠለቀውን ትዕግስታቸውን አሳይተዋል። ምኒልክ በዲፕሎማሲያዊ ግንኙነት ጠንካራና ትጉህ ነበሩ። ተክለ ጻድቅ መኩሪያ የሚኒሊክን ዲፕሎማሲያዊ ትጋት ከፍተኛ ነበር ብለው የጻፉት ገና ምኒልክ ንጉሠ ነገሥት ሳይባሉ ነበር። አጼ ምኒልክ ከቴዎድሮስ ሞት በኋላ በነገሱት በአጼ ተክለ ጊዮርጊስና በአጼ ዮሐንስ የመጀመሪያዎቹ የንግስና ዓመታት የጦር መሳሪያ እርዳታ ለማግኘትና ዘመድ ለመግዛት እጅግ ጥረዋል። ይህንንም እንዲያሳኩላቸው በካቶሊኩ መነኩሴ በአባ ማስያስና በነ አባ ሚካኤል ዲፕሎማሲያዊ ጥረት ከኢጣሊያ ንጉሥ ጋር አከናውነዋል። ምኒልክ በከፍተኛ ዲፕሎማሲያዊ ግንኙነት ከኢጣሊያና ከፈረንሳይ መንግስታት ጋር ግንኙነት አድርገዋል። በዚህ ሳይወሰኑ ከግብፅ መንግስትም ጋር ቢሆን ዲፕሎማሲያዊ ግንኙነት ለመፍጠር ሞክረዋል። ምኒልክ ተክለ ጻድቅ መኩሪያ እንዳስቀመጡት ከኢጣሊያ ንጉሥ ከሆነው ከሁለተኛው ቪክቶር ኢማኑኤል ጋር ለመገናኘት በዘይላው ታዋቂ ባላባት በአቡበከር ልጅና ታዋቂ በሆኑት ልሂቅ በነ አለቃ ብሩ አማካኝነት ከግብፁ ገዢ ከዲቭ እስማኤል ጋር እንዲሁም በሙሴ አርኑ በኩል ታላቁ የፈረንሳይ መንግስት ፕሬዝዳንት ጋር ለመወዳጀትና ዲፕሎማሲያዊ ግንኙነት ለመፍጠር ደብዳቤ መጻጻፍና የተለያዩ ገጸ በረከቶችን በመለዋወጥ ላይ እንደነበሩ ተክለ ጻድቅ መኩሪያ ጽፈዋል። ምኒልክ ከዲቭ እስማኤል ጋር የተጻጻፉት ደብዳቤ ዋናው ጉዳይ የሚያነግሳቸውን ጳጳስ ለማግኘት ጭምር ነበር ሲሉ ከፍተኛ ዲፕሎማሲያዊ ችሎታቸውን አድንቀው ጽፈዋል። ስለ ምኒልክ ዲፕሎማሲያዊ ግንኙነት ችሎታ የኢህድሪ ፕሬዝዳንት መንግስቱ ኃይለማርያም ተናግረዋል። የቀድሞ የኢትዮጵያ መንግስት መሪ መንግስቱ ኃይለማርያም እንደሚሉት አጼ ምኒልክ መላውን የኢትዮጵያ ሕዝብ አስተባብረው የኢጣሊያን መንግስት ወራሪ ሰራዊት በአድዋ ጦር ሜዳ ድባቅ በመምታት ኢጣሊያ በመላው ኢትዮጵያ ላይ ለመስፋፋት የጀመረችውን ወረራ ከመረብ ምላሽ ገጥተዋል። ምኒልክ መንግስቱ ኃይለማርያም እንደሚሉት ዓለም ረስቷትና እሷም ዓለምን ረስታ ለሺህ ዓመታት ብቻዋን በከፍተኛ ችግርና በጨለማ ውስጥ የኖረችውን ኢትዮጵያን ከዓለም ጋር በማስተዋወቅና ከተለያዩ የውጭ መንግስታት ጋር ዲፕሎማሲያዊ ግንኙነት በመመስረት እንደገና የዓለም ህብረተሰብ አካል አድርገዋታል ሲሉ ጽፈዋል።
ምኒልክ በራሳቸው አስተዋጽኦ ኢትዮጵያን ከለማው ዓለም ሳይንስ፣ ቴክኖሎጂ እንዲሁም የሰለጠነ የሰው ኃይል በጥቂቱም ቢሆን ወደ ኢትዮጵያ በማስገባት በአገሪቱ ታሪክ ለመጀመሪያ ጊዜ የትምህርት፣ የጤና፣ የመገናኛ፣ የባንክ፣ የንግድ፣ የመሠረተ ልማት፣ ፋይናንስ ዘመናዊ አገልግሎት ጥቅም አስተዋውቀዋል ሲሉ የሚኒሊክ ዝናና አስተዋጽኦ በሰፊው ገልጸውታል። ምኒልክ የዲፕሎማሲያዊ ግንኙነትን ከገለጹ ጸሐፊዎች አንዱ ገስጥ ተጫኔ ናቸው። ገስጥ አጼ ምኒልክ ከአውሮፓ መንግስታት ጋር ግንኙነት ለመፍጠርና ስልጣኔያቸውን ወደ አገር ውስጥ ለማስገባት ሲጥሩ በተለይም ከሩሲያ መንግስት ጋር ጥብቅ ግንኙነት ፈጥረው ነበር ሲሉ ጽፈዋል። ይህን ግንኙነት የፈለጉበት ዋናው ምክንያት ምኒልክ የሞራል ድጋፍ ፈልገው እንደሆነ እኚሁ ጸሐፊ ገልጸዋል። ገስጥ አሌክሳንደር ቡላቶቪች የተባለውን አገር አሳሽ ከእንጦጦ እስከ ባሮ የተሰኘው ድርሰቱን ጠቅሰው ይህን ሐሳብ አጠናክረዋል። የአሌክሳንደር ቡላቶቪች ሐሳብ በገስጥ ተጫኔ እንዲህ ተጠቅሷል። በመጀመሪያ ደረጃ ሀበሻ ከኛ የምትፈልገው ከውጭ መንግስታት ጋር በምታደርገው ግንኙነት የሞራል ድጋፍ እንድንሰጣት፣ በሁለተኛ ደረጃ ጥይት፣ ጠመንጃና የመሳሰሉትን የጦር መሳሪያዎች በማቅረብ ቁሳዊ እርዳታ እንድናደርግላት፣ ወጣቶችን በተለያየ ሙያ እንድናሰለጥንላትና ሐኪሞች፣ የቴክኒክ ባለሙያዎችና ጦር አሰልጣኞች እንድንልክላት ነው። ምንም እንኳን የአሌክሳንደር ቡላቶቪች ሐሳብ የተጋነነ ቢሆንም ገስጥ ተጫኔም ቢሆኑ የሚኒሊክን ዋና ዲፕሎማሲያዊ ግብ ከዚሁ ጋር የተገናኘ መሆኑን ገልጸዋል። በእርግጥ ገስጥ ተጫኔ እንዳሉት አጼ ምኒልክ የሩሲያ ወዳጅነትን አጥብቀው የፈለጉት አሌክሳንደር ቡላቶቪች እንደገለጸውም ቢሆን የወዳጅነት ፍላጎቱ በሁለቱም በኩል ነበር። ገስጥ ተጫኔ እንደሚያዩት የሩሲያ መንግስት በበኩሉ የኢትዮጵያን ወዳጅነት የፈለገው ከራስ ጥቅም ጋር በተቆራኘ እንደሆነ ገልጿል። የሚኒሊክ ዲፕሎማሲ በሚኒሊክ አስተዋይነት ላይ የተመረኮዘ ነው። የሚኒሊክ አስተዋይነት በተለያዩ ደራሲያን ተዘግበዋል። ምኒልክ አስተዋይ ናቸው ሲባሉ ምን ማለት ነው? በግብታዊነት እየተነሱ የሴቶችን ጡት የሚቆርጡ ሰው አይደሉም ማለት ነው። አንድ ሰው ትዕግስተኛ ነው፣ አስተዋይ ነው፣ ብልህ ነው ሲባል ብያኔን በአስተዋይነት ይሰጣል ማለት ነው። ሌላ ምንም አይነት ትርጉም የለውም። የሚያደርገውን ነገር ሁሉ በጥበብና በእውቀት የሚያከናውን ሰው የክቡሯን ሴት ልጅ ጡት አይቆርጥም። የሚኒሊክ አስተዋይነት መጀመሪያ ሚኒሊክን፣ ቀጥሎ አገራቸውን ኢትዮጵያን ጠቅሟል። በዓለም ተወዳዳሪ የሌላቸው መሪ እንደሆኑ ያደረጋቸው ይኸው አስተዋይነታቸውና ትዕግስታቸው መሆኑን ብዙ ደራሲያን ያነሱታል። ንጉሴ ይህንን ሐሳብ እንዲያጠናክሩታል። ይሄ ነው አርቆ አስተዋይነታቸው። ሕዝቡ ግን ከኢጣሊያ ጦር 10 እጥፍ የሚበልጥ ኃይል ዕለቱን ቢመጣ ለመቋቋምና ለመመለስ የተዘጋጀ ነው። አውሮፓውያን ደግሞ ይህንን ያውቁታል ሲሉ ጽፈዋል። የአድዋ ድል ካስመዘገበው ታላቅ ነገር አንዱ የሚኒልክና የኢትዮጵያን ወዳጅነት የሚፈልጉ ብዙ አገሮች በተለይም ሀያላን መንግስታት በብዛት መገኘታቸው ነው። ለዚህም ነው በአሁኑ ወቅት እነኚህ የአውሮፓ መንግስታት ወዳጅ ለመሆን የሚፎካከሩባቸው ብቸኛ የአፍሪካ ንጉሥ ምኒልክ የሆኑት። ምኒልክ ያለ ፍርሃት እኩል ከአውሮፓውያን ጋር በሁለት እግራቸው ቆሞ መነጋገር የቻሉትም ለዚሁ ነው። በጣም ኩሩ በመሆናቸው ለሩሲያ፣ ለፈረንሳይና ለኢጣሊያ ዲፕሎማቶች ባንዲራቸውን በአዲስ አበባ መኖሪያ እንዲሰቅሉ አልፈቀዱላቸው። በአዲስ አበባ ውስጥ ለመውለብለብ ዕድል ያገኘው የውጭ ባንዲራ የእንግሊዝ ብቻ ነው። እሱንም አበሾች ሊያስወርዱት ሲሉ የእንግሊዝ ተጠሪ አምርሮ በመቃወሙና እጅግ በመበሳጨቱ ምኒልክ ለአገሩ ያለውን መንፈስ ተመልክተው ባንዲራውን ካለበት እንዲተውለት ለመኳንንቶቻቸው አዘዙ። ከላይ የተነሳው የሚኒሊክ ኩሩና አይበገሬ ባህሪም ቢሆን በቀላሉ የሚታይ አይደለም። ምኒልክ ልዩ ብልሃትን ከአይበገሬ ባህሪ ጋር አዳብለው ስብዕናቸው ያደረጉ ሰው ነበሩ። ምኒልክ ምህረት በሚገባው ቦታ ምህረት የሚሰጡ ከዚህ የአይበገሬነት ባህሪያቸው የተነሳ ነው። ከዚሁ ጋር ምኒልክ መጨከን በሚገባቸው ቦታ ላይ በተለይም ለሀገራቸው ክብር እስከሆነ ድረስ መጨከን ያውቁበታል ሲሉ ብዙዎች ይናገራሉ። ምኒልክ በአንዳንድ ጸሐፊዎች ጥሬ ስጋ በመውደዳቸውና ጥሬ ቅቤ በመቀባታቸው ቢተቹም የተበታተኑ ጎሳዎችን ሰብስበው በአንድነት በነጻነት በማኖራቸው ይደነቁ ነበር። ምኒልክ ምንም እንኳን አሁንም እንደ አውሬ ጥሬ ስጋ የሚወዱና ጥሬ ቅቤ የሚቀቡ መሆናቸው ቢነገርም ሲል ባህላዊ አመጋገባቸውን ይተችና የሚኒሊክን ብርታት ሲገልጽ አንደኛ የተበታተኑ ጎሳዎችን አንድ በማድረግ፣ ሁለተኛ አገራቸውን በማጠናከር ወደ ዝመና በማምራት ለየት ያሉ ብርቱ ሰው መሆናቸውን አስመስክረዋል ሲል አንድ ጸሐፊ ጽፈዋል። የሚኒሊክን ብልሃት፣ ችሎታና ተራማጅነት አክሎ ሲያደንቅ የሕዝባቸውን አክብሮትና አድናቆት ከማግኘታቸውም በላይ ከዚያው ጎን በዓለም አቀፍ ጉዳዮች እጅግ ከፍተኛ እውቀት አካብተዋል ሲል ጽፏል። በአንጻሩ በምኒልክ ተራማጅነት ልክ አብረው ለመራመድ ያልቻሉ ሹመኞች እንደነበሯቸው ይታወቃል። ይህንንም ብዙ የውጭ አገር ዲፕሎማቶች፣ ጎብኚዎችም ሆኑ የሃይማኖት ሰባኪያን ያረጋገጡት ነው። ምኒልክ ተደጋግሞ በሌሎች እንደተባለው በግዛታቸው ውስጥ ያሉ ሁሉ የእርሳቸውን ያህል ተራማጅ ቢሆኑ አቢሲኒያ በእርግጥ በአጭር ጊዜ በዓለም አቀፍ ጨዋታ ውስጥ ወሳኝ ቦታ ያላት አገር ትሆናለች ሲሉ ንጉሴ አየለ ጽፈዋል። ጥሬ ስጋ መብላትም ሆነ ጥሬ ቅቤ መቀባት ለሰላ ትችት የሚያበቃ ሆኖ ሳይሆን ምኒልክን ለመተቸት ይሄ ነው የሚባል ግድፈት በማጣቱ ሳይሆን አይቀርም የኢትዮጵያውያንን ባህል የሚኒሊክ ብቻ አድርጎ ሊያሳይና ሊተች የፈለገው። በአጠቃላይ የሚኒሊክ ባህሪ፣ እውቀትና ስልጣኔ ከአፍሪካውያን የሚጠበቅ አይደለም ሲሉ የሞገቱት ነጮች እንከን ፍለጋ ወደ ጥሬ ስጋ መብላት መሄዳቸውን ብቻ የሚኒሊክን አስተዳደር መልካምነትና ጠንቃቃ መሆን ያሳያል።
ጥቂቶች እንደሚገምቱት ምኒልክ ደካማ ሰው አልነበሩም። ምኒልክ ከወቅቱ ጋር የሚራመዱ፣ በዘመን ፈረስ ላይ የተፈናጠጡ ታላቅ የኢትዮጵያ ንጉሥ ነበሩ። አገራቸውን ከጨለማ ለማውጣት ያደረጉት ተጋድሎ ማራኪ ነበር። አይበገሬው የሚኒሊክ ጦር የብልሃትና የዝመና ናፍቆት ረፍት የነሳቸው የተግባር ሰው ነበር። ይህንን በሚመለከት በጊዜው ከተለያዩ አገሮች ወደ ኢትዮጵያ መጥተው የነበሩ ሰዎች ያዩትን መስክረዋል። ምኒልክ በፈጣን አእምሯቸው በዓለም ዙሪያ ምን እየተከናወነ እንደሆነ በቀላሉ የሚረዱ ሰው በመሆናቸው የዓለምን ስልጣኔ ወደ አገራቸው ለማስገባት ታላቅ ተጋድሎ አድርገዋል። ይህ አገር ለማዘመን ያደረጉት ተጋድሎ የታላቅነታቸው መለኪያ ነው። የአቢሲኒያው ንጉሥ ምኒልክ ከወቅቱ ጋር የሚራመዱ ጠንካራ ሰው እየሆኑ መጥተዋል። አገራቸው ከጥቂት ዓመታት በፊት የአፍሪካ ጨለማ ክፍል ተብሎ ሊጠራ የሚችል ነበር። ዛሬ ንጉሡ በአቢሲኒያ ውስጥ የቴሌግራፍና የቴሌፎን አገልግሎቶችን በመዘርጋት ላይ ናቸው። የቴሌግራፍና የቴሌፎን አገልግሎቶችን በሐረርና በአዲስ አበባ መሃል ተዘርግተው ሲሰራባቸው ጥቂት ዓመታት አለፉ። በቅርቡ ደግሞ የመንግስቱ መቀመጫ የሆነው አዲስ አበባ ከጅቡቲ ጋር በቴሌግራፍ ተገናኝቷል። ስለዚህ እስካሁን ከሀገሪቷ በአጠቃላይ ከ500 miles በላይ ርቀት በቴሌግራፍ መስመር ተሸፍኗል። በሁሉም አካባቢ ምን እየተካሄደ እንደሆነ በቶሎ የማወቅን አስፈላጊነት ምኒልክ ከምንጊዜውም በላይ እየተረዱ መጥተዋል። ሪፖርቶችን በቴሌፎን መቀበል ጀምረዋል። የደቡብ የአገሪቱ ክፍል ገና በዚህ አገልግሎት አልተሸፈነም። ሆኖም ከፋን ያማከለ 400 miles የሚሸፍን የቴሌፎን መስመር እንዲዘረጋ ትእዛዝ ሰጥተዋል። ለዚያም አስፈላጊ ዕቃዎች በቅርቡ ከውጭ ገብተዋል። ከወለጋ ተነስቶ በጥቁር አባይ ትይዩ እስከ ሱዳን የሚዘልቀው የቴሌግራፍ መስመር ለመዘርጋትም እየተጠና ነው። ወደ ሰሜን አቅጣጫ የተዘረጉትን ጨምሮ እስከ ምጽዋ የሚዘልቅ መስመር ለመዘርጋት ከኢጣሊያኖች ጋር ተነጋግረዋል። ነገሮች በዚሁ ከቀጠሉ አቢሲኒያ በጥቂት ዓመታት ውስጥ የተሟላ የቴሌግራፍ system ባለቤት የማትሆንበት ምክንያት የለም።